ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የትርታ ታይምስ ቤተሰቦች። በዚህኛው የመረጃ ሰዓታችን ከምንነግራችሁ መረጃዎች መካከል አርቲስት ያሬድ ነጉ በማርያም እያለ ነው። አርቲስት ያሬድ ነጉ በማርያም ብሎ እየለመነ ያለበት ምክንያት ምን ይሆን የሚለውን ሙሉ መረጃ እንደሚከተለው የምናቀርብላችሁ ይሆናል። ሌላው መረጃችን ደግሞ ስለ ታማኝ በየነ ይሆናል። በታማኝ በየነ ዙሪያ ላይ እንግዲህ አዳዲስ መረጃዎችን የምንነግራችሁ ይሆናል። ሌላው መረጃችን ደግሞ ስለ እህተ ማርያም ወይም ደግሞ ስንዱ ስለምትባለው ግለሰብ አሁን የወጣ አዲስ መረጃ አለ። በሱ ዙሪያ ላይ ያለውን አዲስ መረጃም የምናጋራችሁ ይሆናል። ሌላው መረጃችን ደግሞ አርቲስት መሰረት ማብራቴ ለኢትዮጵያ ሕዝብ መልእክት አስተላልፋለች። ክቡራን ተከታታዮቻችን እንግዲህ እነዚህንና ሌሎች መረጃዎች ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። ክቡራን ተከታታዮቻችን እንግዲህ ከሰዓታት በፊት በአዲሱ በሽታ የተያዙ ሰዎች ቁጥር 19 ነው ብለን ዘግበን ነበረ። አሁን ከሰዓታት በኋላ ማለት ነው፣ በትንሽ ሰዓት ልዩነት ያንን ዜና ከሰራን ከትንሽ ሰዓት ልዩነት በኋላ በዚህ በአዲሱ በሽታ የተያዙ ሰዎች በኢትዮጵያ ውስጥ 21 ሞልቶ ነው ያሉት። ከሰዓታት በፊት እንግዲህ የኢትዮጵያን ጤና ሚኒስቴር አስታውቆ ነው ያለው። ክቡራን ተከታታዮቻችን ይሄ በሽታ አሁንም በስፋት እየተሰራጨ ይገኛል። በዚህ በሽታ ዙሪያ ላይ እንግዲህ በመንግስትም እንዲሁም በግል ድርጅቶችም የተለያዩ በጎ አድራጎቶች እየተደረጉ ነው ያሉት። ይሄ የሚበረታታና በቀጣይ መደረግ ያለበት ነገር ነው። ከዚህ ጋር በተያያዘ እንግዲህ አርቲስት ታማኝ በየነ ዝምታውን ሰብሮ ነው ያለው። ባለፉት ጊዜያት ላይ እንግዲህ አርቲስት ታማኝ በየነ እንደሚታወቀው በብዙ በጎ አድራጎት ላይ ሲሳተፍ ተመልክተነዋል። በተለይ በኢትዮጵያ ውስጥ ለተቸገሩት የተለያየ ድጋፎችን ሲያሰባስብ ተመልክተን ነበር ከዚህ ቀደም። አሁንም እንግዲህ ታማኝ በየነ አለው አልጠፋውም ብሎ ነው ያለው። ለዚህ ዓለምን ላሰጋው ለአዲሱ ወረርሽኝ እንግዲህ የገንዘብ ማሰባሰቢያ ወይም ደግሞ GoFundMe ከፍቶ ነው ያለው። በትላንትናው ዕለት እንግዲህ በፌስቡክ ገጹ ላይ live ገብቶ GoFundMe መክፈቱን ተናግሮ በሚገርም ሁኔታ እሱ live ላይ እያለ በተወሰኑ ሰዓታት 40,000 ዶላር በ GoFundMe ላይ ሊሰበሰብ ችሏል ማለት ነው። አሁን ደግሞ ይሄን መረጃ እየሰራንላችሁ ባለንበት ሰዓት ላይ ከ170,000 ዶላር በላይ እንዳለፈ እየተመለከትን ያለ ነው። በአጠቃላይ እንግዲህ መጀመሪያ ላይ 100,000 ነበር የታሰበው። ነገር ግን ደግሞ በአጭር ጊዜ ውስጥ ያ 100,000 ስለሞላ ወደ 350,000 ዶላር አሳድጎት ነው ያሉት። በተለያዩ አውሮፓ ሀገራት እንግዲህ በስደት ያሉ ኢትዮጵያውያን ሀገር ቤት ላሉ ኢትዮጵያውያን ወገኖቻችን እያደረጉ ያሉት ድጋፍ በጣም የሚያስደስትና በጣም የሚደንቅ ነገር ነው። እንግዲህ ከዚህ ቀደምም የተለያዩ ሀገራት ላይ የሚገኙ በስደት የሚኖሩ ኢትዮጵያውያን ሀገር ውስጥ በሚከሰቱ ነገሮች በሀገር ውስጥ ለተቸገሩ ወገኖቻችን እንግዲህ የተለያዩ ድጋፎችን እያደረጉ ነው። ይህን ወረርሽኝ በአሁን ሰዓት በሀገሪቱ ውስጥ ስንመለከት በጣም አስፈሪ ነው። ቁጥሮቹም በሰዓታት ልዩነት እየጨመረ ያለበት ሁኔታ ነው እየተመለከትን ያለ ነው። በዚህ ከቀጠለ ደግሞ በ100 በ200 ቁጥሮች የምንሰማበት ሁኔታ ይኖራል ማለት ነው። አሁንም ቢሆን የህዝቡ ጥንቃቄ ወይም ደግሞ ቸልተኝነት እንደቀጠለ ነው ያለው። እጅ መታጠብ እንዲሁም ደግሞ ህዝብ በሚሰበሰብበት ቦታ ላይ አትገኙ የተባለም እንግዲህ ህዝቡ አሁንም ይህንን ነገር በቸልተኝነት አይቷል። በቸልተኝነት የታየ ነገር ደግሞ የጣይላን እጣ ፋንታ ይደርሰናል። ስለዚህ ሁላችንም ጥንቃቄ ማድረግ አለብን፣ መንግስት ያለውን ነገር ተቀብለን መስራት አለብን የሚል መልእክታችንን እናስተላልፋለን። ሌላ ነገር ታማኝ በየነን ማመስገን እንፈልጋለን። ወደ ሁለተኛው መረጃችን እንሸጋገራለን። ሁለተኛው መረጃችን እንግዲህ ስለ አርቲስት ያሬድ ነጉ ነው። አርቲስት ያሬድ ነጉ እንግዲህ አሁን ላይ እርዳታ እፈልጋለሁ እያለ ነው። እርዳታ የሚፈልግበት ምክንያት ደግሞ በዚሁ በአዲሱ በሽታ ዙሪያ ላይ ነው። በአዲሱ በሽታ ዙሪያ ላይ እንግዲህ ብዙ አርቲስቶች እየተሳተፉ ይገኛሉ። ከነዚህ አርቲስቶች መካከል ደግሞ አርቲስት ያሬድ ነጉ ብዙ በጎ አድራጎቶችን እየሰራ ነው ያለው። ከዛ ውስጥ እንግዲህ የጉቴ የሚለው ሙዚቃውን እንግዲህ ቀይሮት ነው ያለው፣ ወደ ታጠቡ የሚል ሙዚቃ ዜማ ቀይሮት አሁን ላይ ያንን ለትምህርት እንዲውል አድርጎ ነው ያለው። አሁን ላይም ደግሞ የኢትዮጵያ ሕዝብ እርዳታ እንድታደርጉልኝ እፈልጋለሁ፣ ከኔ ጎን እንድትቆሙ እፈልጋለሁ። አሁን ጎዳና ላይ ያሉ ሰዎች ተዘንግቶ ነው ያሉት። እነዚህ ጎዳና ላይ ያሉ ሰዎች ከተለያዩ ሰዎች ጋር ንክኪ ያደርጋሉ። እንዲሁም ደግሞ ወደ መኪና ሄዶ ሲለምኑ የመኪና ንክኪ ያደርጋሉ። ስለዚህ እነዚህ ወገኖቻችን ለበሽታው ይበልጥ የተጋለጡ ስለሆኑ እነዚህ ወገኖቻችንን ይሄ በሽታ ይሄ ወረርሽኝ እስኪጠፋ ድረስ ወደ መጠለያ መውሰድ አለብን። ስለዚህ ደግሞ ድጋፍ እፈልጋለሁ፣ ከኔ ጎን እንድትሆኑ እፈልጋለሁ ብሏል። እንግዲህ አርቲስት ያሬድ ነጉ ማግኘት ከፈለጋችሁ ስልክ ቁጥሩን እንነግራችኋለን። 0911655135፣ እንደግምላችኋለን። 0911655135 ላይ ደውላችሁ እንግዲህ በዛ ዙሪያ ላይ እንግዲህ ልታወሩት ትችላላችሁ። ይህንን ቁጥር በ description box ስር የምናስቀምጥላችሁም ይሆናል። አርቲስት ያሬድ ነጉን አናግራችሁ እንግዲህ ከጎኑ እንድትሆኑ በዚሁ እኛም መልእክታችንን እናስተላልፍላችኋለን። ወደ ሌላኛው መረጃችን እንሸጋገራለን። ሌላኛው መረጃችን ደግሞ ከሰሞኑ አነጋጋሪ ከሆኑ ነገሮች መካከል ስለ እህተ ማርያም ወይም ስንዱ ስለምትባለው ግለሰብ ነው። ይቺ ግለሰብ በተለያዩ ጊዜያት ላይ ከፈጣሪ የተነገረኝ ነገር አለ ብላ በቪዲዮ እንግዲህ የተለያዩ ነገሮችን ስትናገር እንመለከታለን። በቅርቡ ራሱ የተናገረችው አንድ ነገር ነበረ። ፈጣሪ ነግሮኛል፣ በአንዋር መስጊድ ላይ እንዲሁም ደግሞ በትግራይ ሕዝብ ላይ በትርሽን አንስቺ ብሎኛል ብላ ተናግራ ነበረ። ያ ትንቢት እንግዲህ አልተሳካላትም። አሁን ምን ብትል ጥሩ ነው መሰላችሁ? አሁን ላይ የመጣውን አዲሱ ወረርሽኝ፣ አዲሱን በሽታ ማለት ነው፣ ምንም አያደርጋችሁም፣ መንግስት ጥንቃቄ አድርጉ የሚላችሁን ነገር አታድርጉ፣ ቤተክርስቲያን ሂዱ፣ ተጨባበጡ፣ ተሳሳሙ፣ ከዚህ ቀደም የምታደርጉትን ነገር አድርጉ፣ መንግስት የሚለውን ነገር አትስሙ የሚል ነገር ስትናገር ሰምተናታል። ምን ይሄ ብቻ ነው። ሌላው ነገር ደግሞ ሀገራችን ውስጥ ያሉ የተለያዩ ኤምባሲዎች ከሀገር ውስጥ መውጣት አለባቸው። ምክንያቱም ደግሞ እነ ጣሊያን እና ሌሎች ሀገራት እየተቀጡ ያሉት በስራቸው ነው፣ በኃጢአታቸው ነው። ስለዚህ እዚህ ሀገራችን ውስጥ ያሉት ኤምባሲዎች የእነሱ ዜጎች ስለሆኑ ከሀገራችን ሊወጡ ይገባሉ። ፈጣሪ በትርሽን በእነሱ ላይ አንሺ ብሎኛል ብላ እየተናገረች ነው ያለችው። እንግዲህ ስንዱዬ እንኳን ከፈጣሪ ባይነገራትም የራሷን ትንቢት እንግዲህ በተደጋጋሚ ትነግረናለች እየወጣች። አሁን ላይ ያለችው ነገር በፍጹም ተቀባይነት የለውም። ይሄ በሽታ መራራቅ፣ ከሰዎች ጋር አለመገናኘት፣ አለመጨባበጥ፣ ሰዎች የሚሰበሰቡበት አካባቢ ላይ አለመገኘትን ከዚህ በሽታ ሰውን ሊያድን ይችላል። ወይዘሮ ስንዱ ደግሞ ይሄንን አታደርጉ፣ በቤተ ክርስቲያን ሂዱ፣ ሰዎች የሚሰበሰቡበት አካባቢ ሂዱ፣ ተጨባበጡ፣ ሁሉን ነገር ከዚህ ቀደም እንደምታደርጉት አድርጉ እያለች ነው። ክቡራን ተከታታዮቻችን፣ በዚህ ዙሪያ ላይ እንግዲህ ዲያቆን ዳንኤል ክብረቴም ለዚች ግለሰብ ማስጠንቀቂያ ሰጥቶ ነው ያለው። እንዲሁም የሚመለከተው አካል ይህችን ግለሰብ አደብ እንዲያስገዛት ተናግሮ ነው ያለው። ዲያቆን ዳንኤል ክብረቴ እንደተናገረው ከሆነ እንግዲህ ይቺ ግለሰብ በተደጋጋሚ የተለያዩ ነገሮችን ስትል ተመልክተናታል። በኦርቶዶክስ ስም የተለያዩ ነገሮችን ስትናገር እያየናት ነው። ህዝብን የምታሳስት ግለሰብ ነች። ይቺ ግለሰብ የኦርቶዶክስ እምነትን የማትወክል ግለሰብ ነች። ሌላ ዓላማ ያላት ግለሰብ ነች። የክርስትና እምነት ተከታይ፣ በተለይ ደግሞ የኦርቶዶክስ እምነት ተከታይ የሆናችሁ ግለሰቦች፣ ይቺን ግለሰብ የምትከተሏት ግለሰቦች ተጠንቀቁ። ይቺ ግለሰብ ሌላ ዓላማ ያላት ግለሰብ ነች። መንግስትም ደግሞ በእሷና በሌሎች ከፈጣሪ ትንቢት ተነግሮናል ብሎ በሐሰት ትንቢት የሚናገሩት ላይ ቅጣት ሊሰጥ ይገባል። በሐሰተኝነት ህዝብን የሚያደናግሩ፣ በተለይ ደግሞ በአሁኑ ሰዓት በአስቸጋሪው ሰዓት ይሄ አዲሱ በሽታ ዓለምን እያሰጋ ባለበት ሰዓት እንደዚህ አይነት ህዝብን የሚያውኩ ንግግሮችን የሚያደርጉ ግለሰቦችን መንግስት እርምጃ ሊወስድባቸው ይገባል ብሎ እንግዲህ ዲያቆን ዳንኤል ክብረት እንግዲህ በፌስቡክ ገጹ ላይ አስቀምጧል። ከዚሁ ጋር በተያያዘ እንግዲህ አርቲስት መሰረት መብራቴም ለህዝበ ክርስቲያኑ ያስተላለፈችው መልእክት አለ። አሁን ላይ አባቶቻችሁ የሚሉትን ነገሮች ስሙ፣ መንግስት የሚላችሁ ነገሮችን ስሙ፣ ጥንቃቄ አድርጉ፣ እጅ መታጠብም እንዲሁም ህዝብ የሚሰበስብበት ቦታን አለመገኘትን፣ መንግስት በሚዲያዎች የሚናገረውን ነገሮች ሁሉንም ነገር ተግባራዊ አድርጉ፣ ከቤተ ክርስቲያን የሚተላለፍላችሁን መልእክት ስሙ ብላ እንግዲህ በኢንስታግራም ገጿ ላይ እንግዲህ መልእክቷን አስቀምጣ ነው ያለችው። ክቡራን ተከታታዮቻችን፣ እንግዲህ እነዚህ ሐሰተኛ ትንቢት በተለያዩ ወቅቶች የሚናገሩ ግለሰቦች፣ በተለይ ደግሞ ወቅታዊ ጉዳዮች ላይ ቆሞ የሚናገሩ፣ ትንቢት ታይቶኛል፣ ከፈጣሪ እንደዚህ አይነት ነገር ሲደረግ ታይቶኛል እያሉ ህዝብን የሚያደናግሩ ብዙ ሐሰተኛ ትንቢት ተናጋሪዎች አሉ። እናንተም እንግዲህ ከእንደነዚህ አይነት ሐሰተኛ ትንቢት ተናጋሪዎች ራሳችሁን እንድትቆጥቡ፣ በተለይ ደግሞ ይሄ ወረርሽኝ፣ ይሄ አዲሱ በሽታ ከገባ በኋላ ብዙ ትንቢት የተናገሩ ግለሰቦች አሉ። በሽታው በ March ወር ውስጥ ይጠፋል፣ በሽታው ወደ ኢትዮጵያ አይገባም፣ የተለያዩ ትንቢቶችን የተናገሩ አሉ። ነገር ግን ትንቢታቸው አልተፈጸመም። በወቅታዊ ጉዳዮች ላይ ሆኖ ትንቢት የሚናገሩ ብዙ ሐሰተኛ ትንቢት ተናጋሪዎች አሉ። ማህበረሰቡም የእምነቱ አማኞችም ከእንደነዚህ አይነት ሐሰተኛ ትንቢት ተናጋሪዎች ሊቆጠብ ይገባል። በተለይ ደግሞ እህተ ማርያም የምትባለው ግለሰብ ህዝብን የሚያደናግር፣ ህዝብን ከህዝብ የሚያጋጩ የተለያዩ አላግባብ የሆኑ ነገሮችን ከዚህ ቀደም ስታደርግ እየተመለከትናት ነበረ። ከዚች ግለሰብ እንግዲህ ህብረተሰቡ ጥንቃቄ ማድረግ አለበት። ምንም አይነት የምትናገረው ትንቢት የለም። ሁሉም ነገር ውሸት የሆነ ነገር ነው። ክቡራን ተከታታዮቻችን፣ አሁንም ቢሆን ትልቅ ጥንቃቄ አድርጉ። በተለይ ኢትዮጵያ አካባቢ ያላችሁ ዜጎቻችንን ያለውን ነገር፣ መንግስት የሚላችሁን ነገር በትኩረት እየሰማችሁ ጥንቃቄ አድርጉ። አሁንም ቢሆን እንቅስቃሴዎች እየተደረጉ ነው ያሉት። በመንግስት አካላት በኩል ያሉ የመንግስት ቢሮዎች ቢዘጉም እንኳን የግለሰቦች እንቅስቃሴ አሁንም እንደቀጠለ ነው ያለው። በተለያዩ አካባቢዎች ላይ ህዝብ በሚበዙ አካባቢዎች የተለያዩ የትራንስፖርት አገልግሎት እየተሰጠ ይገኛል። በዛ ውስጥም ደግሞ ከዚህ ቀደም እንደሚጭኑት ትርፍ ይጭናሉ። ሌላው ነገር ደግሞ የጀበና ቡና የሚባለው ነገር አለ። እዛ አካባቢ ላይ ወጣቱ፣ ትልቅ ሰዎች አንድ ላይ ተሰብስቦ ቡና ሲጠጣ እየተመለከትን ያለ ነው። ይሄ ማህበራዊ ትስስራችን ጥሩ ነገር ሆኖ ለጊዜው ግን ይሄ ነገር እስኪያልፍ ድረስ ጥንቃቄ ልናደርግ ይገባል። አንዱ በአንዱ ሲኒ ይጠጣል። አንድ አካባቢ ሆኖ የአንዱ ትንፋሽ ወደ አንዱ ይሄዳል። ይህ ደግሞ በሽታውን ለማስፋፋት ትልቅ እድል ነው ማለት ነው። ስለዚህ ትልቅ ጥንቃቄ ማድረግ አለብን። በተቻለው አቅም ስራ የማይበዛባችሁ ሰዎች ለተወሰነ ጊዜ ማለት ነው። አሁን ላይ የስራ እንቅስቃሴውም ቀዝቅዞ ነው ያለው። ስለዚህ ቤት መሆን የምትችሉ ሰዎች፣ በቤት ስራችሁ መስራት የምትችሉ ሰዎች ቤት ሆናችሁ ይሄ ነገር እስኪያልፍ በጥንቃቄ እንድትከታተሉ። ከዛ ውጪ ሁሉም በየሃይማኖቱ ጸሎት፣ ልመና ማድረግ አለበት። ይሄ ጊዜ ያልፋል። መልካም ነገሮችን፣ ጥሩ ነገሮችን የምንሰማበት ጊዜም ይኖረናል። ይሄ ከፈጣሪ የመጣ ትልቅ ትምህርት ነው፣ መማር ከቻልንበት ማለት ነው። እግዚአብሔሩን የረሳ፣ ፈጣሪውን የረሳ በዚህ አጋጣሚ ወደ እግዚአብሔሩ ወደ ፈጣሪው መመለስ አለበት። ፈጣሪ የማይወደውን ነገር የምናደርግ ሰዎች፣ ተንኮል የምንሰራ ሰዎች፣ በሰዎች ላይ ክፋት የምንሰራ ሰዎች አሁን ላይ ወደ እግዚአብሔራችን መመለስ አለብን። ይሄ እግዚአብሔር እኛን ሊያስተምረን ያመጣው ነገር ነው። ስለዚህ ሁላችሁም በየሃይማኖታችሁ ልመናችሁ ማድረግ አለባችሁ። ወደ ፈጣሪያችሁ መመለስ አለባችሁ። ክቡራን ተከታታዮቻችን ለሰዓቱ ይዘንላችሁ የመጣነው መረጃዎች እንግዲህ እነዚህ ይመስሉ ነበረ። ከሰዓታት በኋላ ደግሞ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ተመኘንላችሁ። መልካም ጊዜ።